እንደገና በገብረ ክርስቶስ ደስታ። አንባቢ ይላክ ገብረ ጊዮርጊስ። እንደገና ይናፍቀኝ ነበር ዞሮ ዞሮ ከቤት ይላል የኛ ተረት። አቧራው ፀሐዩ ይናፍቀኝ ነበር፣ አፈሩ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው፣ መደቡ ምሰሶ፣ ማገሩ ግርግዳው፣ አጥሩና ጢሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ በመንደር የሚሮጥ ቅጠል የሸፈነው ሳር የለበሰው እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና፣ አቦል ሁለተኛ፣ የተረጨ ቆሎ የሚያርቅ መጋኛ፣ የሚጨሰው ዕጣን፣ እንጀራ በመሶብ ወጥ የፈሰሰበት የአገልግል እንጀራ፣ የሚቧጠጥ ፍትፍት፣ የክክ ወጥ፣ የሽሮ፣ የስጋ፣ የዶሮ ይናፍቀኝ ነበር። ቅራሪ ጉሽ ጠላ ይናፍቀኝ ነበር። ፊልተር ዞሚኮላ። የሀገራችን ድግስ፣ ከበሮው፣ ጭፈራው፣ ዝላዩ፣ እስክስታው፣ ስካሩ፣ ውካታው፣ ትርኪ ምርኪ ነገር፣ ግፊያው፣ ትንቅንቁ፣ ኳኳታው፣ እርግጫው፣ ዘፈን ድብልቅልቁ፣ አሸ ወይና ወይናን እስቲ እንደ ጎጃሞች አስዮ ቤሌማ ኦሆ አሃሃ። የቄስ ትምህርት ቤት የሕፃናቱ ድምፅ ሃሁ ሂሃ ዜማ ነበር ይናፍቀኝ። የጽጌ ጭፈራ ነበር ይናፈቀኝ። ከበሮ፣ ጽናጽል፣ ሆሳዕና፣ ጥምቀት፣ ፋሲካና ገና፣ ሁዳዴና ስግደት፣ ቡሄ ሆያ ሆዬ፣ እስላሞች አረፋ፣ የጋላ ሸጎዬ፣ የቁልቢው ገብርኤል ልደታ፣ ፍልሰታ። አዎ አዎ፣ አውቆ የበቀለ ወፍ ዘራሽ አበባ፣ ለምለም አረንጓዴ ለምለም አረንጓዴ፣ ያልተጠበቀ መስክ ከብት የሚግጥበት፣ የደመና ግላጭ የሚጫወትበት፣ ሌላም ብዙ ነገር፣ ሌላም ደግሞ ሌላ። የአገር ሰው ነበር እኔን ይናፍቀኝ። የቀይ ዳማ ነበር፣ ጥቁር ቆዳ ነበር፣ ቁርንጫጭ ከርዳዳ ዞማ ጠጉር ነበር የሀገራችን ቋንቋ፣ የአገሬ ሙዚቃ፣ የሀገራችን ዜማ፣ ጥበብ እጀ ጠባብ፣ የሀገራችን ሸማ ነበረ ናፍቆቴ ለሁሉም ለሁሉ፣ ለሸዋ፣ ለወሎ፣ ለትግሬ በጌ ምድር፣ ለጎጃም ወለጋ፣ ለአሩሲ ኢሉባቡር፣ ኤርትራ፣ ጋሞ ጎፋ፣ ለሲዳሞ ከፋ፣ ለሁሉም ለሁሉም ነበረ ናፍቆቴ። አለብኝ ትዝታ አለብኝ። ዘመዶቼ ሳቡኝ፣ ጓደኞቼም ጋብዙኝ፣ ሊስትሮ ጨብጠኝ፣ ባለጋሪ ንዳ፣ መንገዱን አሳየኝ፣ የሀገሬ ልጅ ቆንጆ ቤት ለእንግዳ በይኝ። አለብኝ ትዝታ አለብኝ አለብኝ። አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር፣ እንጦጦ ነበረ፣ ኤረር ጋራ ነበር፣ ዝቋላ ነበረ፣ ገፈርሳ ነበረ፣ ጉለሌም ነበረ። አዲሱ ከተማ መርካቶ ዲጅኖ ችምችም ያለው መንደር፣ የከተማውን ብርት ደጃች ውቤ ሰፈር፣ የቸርቸር ጎዳና፣ የባቡሩ ጣቢያ፣ ቢሾፍቱ ነበረ፣ ናዝሬት፣ ሞጆ፣ አዋሽ፣ ድሬዳዋ ነበር፣ አለማያ ነበር፣ ሐረርጌ ነበረ የተወለድኩበት፣ እናትና አባቴን ጥዬ የሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ዞሮ ከቤት ሀገሬ ነበረ እኔን የናፈቀኝ። ኢትዮጵያ ነበረች ነበረች፣ ኢትዮጵያ ነበረች።